እስካሁን የተደረገው እንቅስቃሴና ሲወሰኑ የነበሩ ውሳኔዎች በቂ ባለመሆናቸው ከዛሬ ጀምሮ የሚተገበሩ 12 ነጥብ ያላቸውን ውሳኔዎች አስተላልፈዋል ማለት ነው። አንደኛው ውሳኔ ከ transportation ጋር የተያያዘ ነው። ከህዝብ ትራንስፖርት ጋር የተያያዘ ውሳኔ ነው። በተለይም በኦሮሚያ ከተሞች ከተማ ውስጥ የሚደረጉ ማንኛቸውም የትራንስፖርት እንቅስቃሴዎች ከዛሬ ጀምሮ እንዲቋረጡ፣ የታክሲ፣ የባጃጅ፣ የሞተር ሳይክል፣ የጋሪና የመሳሰሉት የከተማ የትራንስፖርት አገልግሎቶች የተለየ ውሳኔ እስኪተላለፍ ድረስ እንዲቋረጡ ተወስኗል። ከዚህም በተጨማሪ ከክልል ክልል ክልልን የሚያቋርጡ የህዝብ የትራንስፖርት አገልግሎቶች ከዛሬ ጀምሮ እንዲቆሙ፣ እንዲቋረጡ ተወስኗል ማለት ነው። ከዛ ባለፈ በኦሮሚያ ክልል ከወረዳ ወረዳ የሚደረጉ የህዝብ የትራንስፖርት አገልግሎቶች መኪኖች ከመጫን አቅማቸው 50%ቱን ብቻ በመጠቀም፣ የሕክምና ባለሙያዎች ቫይረሱ እንዳይተላለፍ ሊደረግ የሚገባውን ጥንቃቄ በተመለከተ የሚያስተላልፏቸውን መመሪያዎች በጥንቃቄ በመተግበር እንዲፈጸም ተወስኗል ማለት ነው። ሁለተኛው ከስብሰባዎች ጋር የተያያዘ ነው። ማንኛውም አይነት ስብሰባ የፓርቲም ይሁን የመንግስት፣ በሌላም ተቋማት የሚደረጉ ስብሰባዎች በፍጹም እንዳይደረጉ፣ ይህን አድርጎ የተገኘ አካል ሕግን ከማስከበር አኳያ ህብረተሰቡን ለመታደግ ሲባል ጥብቅ የሆነ እርምጃ እንዲወሰድ መመሪያ የተላለፈ መሆኑን ለማሳወቅ ነው። ስለዚህ በየደረጃው ያለው የመንግስትና የፓርቲ እርከን፣ ሌሎችም አካላት ይሄን ውሳኔ ተገንዝበው ከቀበሌ ወደ ወረዳ፣ ከወረዳ ወደ ዞን፣ ከዞንና ከከተሞች ወደ ክልል የሚደረጉ የስብሰባ ጥሪዎች ከዛሬ ጀምሮ ሙሉ በሙሉ እንዲቆሙ፣ በዚህ ስብሰባ ስብሰባውን የሚጠራም አካል ሆነ ስብሰባውን ለመሳተፍ የተገኘ አካል ላይ መንግስት የህብረተሰቡን ደህንነት፣ የህብረተሰቡን ጤና ለመጠበቅ ሲል ጥብቅ የሆነ ህግ የማስከበር እርምጃ እንዲወስድ መመሪያ መተላለፉን፣ ይህ ውሳኔ መወሰኑን ለማሳወቅ እንወዳለን ማለት ነው። ሌላው የህብረተሰባችንን እንቅስቃሴ በተመለከተ ነው። በሚቻለው መጠን ህብረተሰባችን በተለይ ገጠር አካባቢ ያለው ማህበረሰብ በቀዬው በአካባቢው እንዲቆይ ተወስኗል። የህዝብ እንቅስቃሴ በተለይ ከገጠር ወደ ከተማ የሚደረጉ እንቅስቃሴዎች እንዲገቱ፣ እንዲገደቡ ተወስኗል። ስለዚህ በየደረጃው ያለው የጸጥታ አካልም ይሄን ውሳኔ ተገንዝቦ ይሄን ውሳኔ እንዲያስፈጽም መመሪያ የተላለፈ መሆኑን ለማሳወቅ ነው ማለት ነው። ከዚህ ጋር ተያይዞ ትላልቅ የገበያ ስፍራዎች፣ ከወረዳ ወረዳ ሰዎች የሚንቀሳቀሱባቸው፣ ከፍተኛ መጠን ያለው ግብይት የሚደረግባቸው ትላልቅ የገበያ ስፍራዎች ለጊዜው እንዲዘጉ፣ ከዛሬ ጀምሮ አገልግሎት መስጠት እንዲያቆሙ ተወስኗል ማለት ነው። አራተኛው ውሳኔ ከሃይማኖት ተቋማት ጋር የሚያያዝ ነው። በእርግጥ በእንደዚህ አይነት የመከራ ጊዜ፣ በእንደዚህ አይነት የፈተና ጊዜ፣ ሌላም ጊዜ ቢሆን ጸሎት ማድረግ፣ ሰላት ማድረግ፣ ወደ ፈጣሪ ማልቀስና መለመን በጣም ወሳኝ እንደሆነ መንግስታችን ያምናል። ሆኖም በርከት ባለ ቁጥር ወደ ሃይማኖት ተቋማት ሄዶ ሃይማኖታዊ ግዴታዎችን መወጣት ለቫይረሱ አጋላጭ እንደሆነ ይታወቃል። ስለዚህም ህብረተሰባችን ተጋላጭነቱን ለመቀነስ ሲባል በየሃይማኖት ተቋማት የሚደረጉ ትላልቅ ኮንፈረንሶች፣ ትላልቅ መሰባሰቦች እንዲገደቡ፣ ጸሎት በየቤቱ እንዲደረግ፣ ይህንን ከማስፈጸም አኳያ ደግሞ የሃይማኖት አባቶች ምእመናንን፣ አማኞችን፣ ተከታዮቻቸውን በማሳመን ቫይረሱን ለመከላከል መንግስት እያደረገ ያለውን ጥሪ ተገንዝበው እንዲተባበሩ ለአማኞች፣ ለምእመናን፣ ለሃይማኖት ተከታዮች ይህንን እንዲያስፈጽሙ በአክብሮት መንግስት ጥሪውን ያስተላልፋል ማለት ነው። ሌላው ከመዝናኛ አካባቢዎች ጋር የተያያዘ ነው። በተለይ የምሽት መዝናኛዎች የዚህ ቫይረስ ስርጭትም ከታወቀና በሀገራችን ከታየ ጊዜ ጀምሮ በድብቅ እንቅስቃሴ የሚያደርጉ የምሽት ክለቦች እንዳሉ ተደርሶበታል። ከዛም ባለፈ ጫት የሚያስቅሙ ቤቶች፣ ሺሻ ቤቶችና የመሳሰሉ ተቋማት ከዛሬ ጀምሮ የጸጥታ ኃይሉ ልዩ ክትትልና ፍተሻ በማድረግ እንዲዘጉ የተወሰኑ መሆኑን ለመግለጽ ነው ማለት ነው። ከዛ በተጨማሪ ፊንፊኔን ጨምሮ የኦሮሚያ ዋና ዋና ከተሞች መግቢያና መውጫ ላይ የሰውነት ሙቀት መለኪያ በባለሙያ አማካኝነት የሰውነት ሙቀት መለኪያ ማዕከላት እንዲቋቋሙ፣ ከዛሬ ጀምሮ በነዛ የሙቀት መለኪያ ማዕከላት በሚደረገው የሙቀት ልኬት በቫይረሱ መያዙን የተጠረጠረ ሰው በአቅራቢያ ወደሚገኘው የለይቶ ማቆያ ጣቢያ ወይም isolation center ገብቶ አስፈላጊው ክትትል እንዲደረግለት መንግስት የወሰነ መሆኑን ለማሳወቅ ነው። ይህንን የጸጥታ አካላትና የጤና ባለሙያዎች ተቀናጅተው የሚያስፈጽሙት ይሆናል ማለት ነው። ሌላው የተላለፈው ሰባተኛው ውሳኔ ከጤና ባለሙያዎች ጋር የተያያዘ ነው። ይህን የመጣብንን የተጋረጠብንን ትልቅ አደጋ መጋፈጥ የምንችለው ሁሉንም ያለንን አቅም አስተባብረን ስንጠቀም እንደሆነ ይታወቃል። ስለዚህ በኦሮሚያ ክልል ያሉ በጡረታ የተገለሉ የሕክምና ባለሙያዎች እንዲሁም የጤና ትምህርት በመከታተል ላይ ያሉ ወጣት የጤና ተማሪዎች መንግስት ለሚያደርግላቸው የሀገርን የማዳን ጥሪ ራሳቸውን እንዲያዘጋጁ መንግስት በዚህ አጋጣሚ ጥሪውን ያስተላልፋል ማለት ነው። ሌላኛው ውሳኔ ለይቶ ማቆያ አካባቢዎችን ለማዘጋጀት እስካሁን ሰፋፊ ጥረቶች ተደርገዋል። ነገር ግን በቂ ሆነው ስላልተገኙ በኦሮሚያ ክልል የሚገኙ ዩኒቨርሲቲዎች፣ ኮሌጆች፣ የሁለተኛ ደረጃ ትምህርት ቤቶች እንደ አስፈላጊነቱም ሌሎች የመንግስት ተቋማት ለለይቶ ማቆያ ተቋምነት እንዲያገለግሉ በለይቶ ማቆያነት ወይም isolation center ሆኖ እንዲያገለግሉ ለዚያም አስፈላጊው ዝግጅት እንዲደረግ የተወሰነ መሆኑን ለማሳወቅ ነው። ከመንግስት አገልግሎት ጋር ተያይዞ የመንግስት አገልግሎት አይቋረጥም፣ ይቀጥላል። ሆኖም ይሄ የሚሆነው በጣም ቁልፍ የሆኑ ወሳኝ አገልግሎቶች እንዳይቋረጡ ተደርገው እስካሁን 37% የሚሆነው የመንግስት ሰራተኛ እረፍት እንዲወጣ ተደርጓል። አሁንም የቅርብ የስራ ኃላፊዎች ከሰራተኞች ጋር በመመካከር በሚያስተላልፉት ውሳኔ ተጨማሪ የመንግስት ሰራተኞች ወደ እረፍት እንዲሄዱ ተወስኗል ማለት ነው። ስራ ላይ የሚቆዩ የመንግስት ሰራተኞችም አገልግሎት በሚሰጡበት ጊዜ በአቀማመጣቸው የሕክምና ባለሙያዎች በሚሰጡት ምክር መሰረት በትራንስፖርት አገልግሎት አጠቃቀማቸውም አስፈላጊውን ጥንቃቄ በማድረግ የቫይረሱን ስርጭት ለመከላከል የሚጠበቅባቸውን ኃላፊነት ራሳቸውንም ጠብቀው ህብረተሰቡንም ለመጠበቅ የሚደረገውን እንቅስቃሴ፣ ህብረተሰቡን ለመከላከል የሚደረገውን እንቅስቃሴ ከግብ እንዲያደርሱ በዚህ አጋጣሚ ጥሪያችንን እናስተላልፋለን ማለት ነው። ሌላው ከሐሰት መረጃ ጋር የተያያዘ ነው። የቫይረሱን ስርጭት በሚመለከት ህብረተሰቡን ውዥንብር ውስጥ ሊከቱ የሚችሉ በተለያዩ ዘዴዎች የሚሰራጩ የሐሰት መረጃዎች አሉ። እነዚህን ለመከላከል ፖሊስ እና የሚመለከታቸው አካላት ጥብቅ የሆነ ክትትል አድርገው የማያዳግም ህግን የማስከበር እርምጃ እንዲወስዱ የተወሰነ መሆኑን ለማሳወቅ ነው ማለት ነው። ሌላኛው ከዜግነት አገልግሎት ጋር ተያይዞ ነው። በኦሮሚያ ክልል የበጎ ፈቃድ አገልግሎት እንደ ህግ አዋጅ ሆኖ በጨፌው ጸድቆ እንደወጣ ይታወቃል። ይህን የቫይረስ ስርጭት ለመከላከል በመንግስት አቅም ብቻ የሚቻል አይደለም። የህብረተሰቡን ጉልበት፣ የህብረተሰቡን እውቀት፣ የህብረተሰቡን አጠቃላይ ያለውን resource አስተባብሮ አቀናጅቶ ይሄን ቫይረስ ለመከላከል፣ ስርጭቱን ለመከላከል የሚደረገውን ዘመቻ ማገዝና መደገፍ ያስፈልጋል። ስለዚህ በአንድ በኩል ህብረተሰባችን አሁን እንደጀመረው በዜግነት አገልግሎት ወይም ደግሞ በበጎ ፈቃድ አገልግሎት ማድረግ የጀመረውን ትብብር፣ ያለው ለሌለው የሚያደርገውን ድጋፍና ወንድማማችነት አጠናክሮ እንዲቀጥል መንግስት ወስኗል። ያ ብቻ ሳይሆን በየደረጃው ያለው የመንግስት የስራ አመራር ይሄን ታሳቢ በማድረግ ህብረተሰቡን በማነቃነቅ፣ ህብረተሰቡን በማስተባበር አስፈላጊውን ግብአት፣ አስፈላጊውን resource በማቀናጀት ለዚህ ቫይረስ ለመከላከል የሚደረገውን ጥረት እንዲያግዝ ጥሪ ተላልፈዋል ማለት ነው። የመጨረሻው ውሳኔ መንግስት እነዚህን ውሳኔዎች፣ እነዚህን የውሳኔ ሀሳቦች ያስተላለፈው ህብረተሰባችን በቫይረሱ ሊደርስበት የሚችለውን አደጋ ለመከላከል ሲባል እንደሆነ ሁሉም ህብረተሰብ ማወቅ አለበት። ይህንን በጥብቅ ዲሲፕሊን እንዲፈጽም መንግስት ጥሪውን ያስተላልፋል። ከዛ ባለፈ ግን በየደረጃው ያለው የመንግስት ጸጥታ አስከባሪ አካል የኦሮሚያ ፖሊስ፣ የኦሮሚያ ልዩ ኃይል፣ የኦሮሚያ ሚሊሻና ሌሎችም አካላት ተረባርበው ህግን በማስከበር ይሄን ውሳኔ ከዛሬ ጀምሮ ተፈጻሚ እንዲያደርጉ ጥሪያችንን እናስተላልፋለን። ከምንም በላይ ህብረተሰባችን፣ ህዝባችን ከጤና ባለሙያዎች የሚሰጠው ምክር በአግባቡ አዳምጦ በአግባቡ ተከታትሎ የባህሪ ለውጥ ማምጣት መቻል አለበት። ርቀቱን መጠበቅ መቻል አለበት። ቫይረሱ ሊተላለፍባቸው ከሚችልባቸው መንገዶች ሁሉ ራሱን መጠበቅ መቻል አለበት። ከመነካካት፣ ከመጨባበጥ፣ ንጽህናን ካለመጠበቅ፣ እጅን ደጋግሞ ካለመታጠብ፣ ሐኪሞች በሚሉት መሰረት በሚሰጡት መመሪያና በሚሰጡት ምክር መሰረት መንቀሳቀስ ያስፈልጋል። ከምንም በላይ ደግሞ ሁሉን የሚችል ፈጣሪ ከዚህ አደጋ እንዲታደገን ሁሉም በየእምነቱ ፈጣሪን እንዲለምን፣ ጸሎት እንዲያደርግ፣ እንዲደጋገፍ፣ ከምን ጊዜውም በላይ ይሄ አደጋ እስከምናልፈው ድረስ እጅ ለእጅ ተያይዘን ጠንክረን በርትተን መስራት አለብን። መደማመጥ ያስፈልጋል።
የሕክምና ባለሙያዎችን ምክር ማድመጥ ያስፈልጋል። የመንግስት ውሳኔዎችን በጥብቅ ዲሲፕሊን መፈጸም ያስፈልጋል። ይሄን ካደረግን የኮሮናን ስርጭት መግታት እንችላለን። ለዛሬ ለማስተላለፍ የፈለግነው መልእክት ይሄ ነው። ስላዳመጣችሁን አመሰግናለሁ። እግዚአብሔር ይስጥልኝ።